ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬው ዕለት የአውሮፓ ህብረት ፓርላማ አባላት በኢትዮጵያ ላይ ያቀረቡት ምክረ ሀሳብ ተቀባይነት አግኝቷል። ይህ ውሳኔ ምን ያመለክታል፣ ለኢትዮጵያ ምን ይሰጣል የሚለውን እንመለከታለን። በዚህ ላይ ከቤልጂየም የሰራተኛው ፓርቲ አመራርና አባል የሆኑት አቶ መሐመድ ሀሰን ከኛ ጋር ቆይታ ያደርጋሉ። አብራችሁን ሁኑ። አቶ መሐመድ በጣም አመሰግናለሁ። የዛሬውን ውሳኔ ተከታትለውታል። የቀረበው ምክረ ሀሳብ ተቀባይነት አግኝቷል። ምን ማለት ነው ይህ ውሳኔ?
በመጀመሪያ ደረጃ ተቀባይነት አግኝቷል ሲባል በ morally ይህንን ጉዳይ ያቀረቡ ሰዎች እንደ ፍርድ ቤት ሄዶ እንደማሸነፍ ማለት ነው። ፓርላማው በተለያዩ ጉዳይ ላይ ከተነጋገረ በኋላ particularly ኢትዮጵያ ላይ ብዙ ነጥብ የያዘ resolution አስተላልፏል። Resolution ኑን እንደተመለከትኩትም እኔ እና ጓደኞቼ በእኛ ፓርቲ ውስጥም በዚህ ጉዳይ ላይ ትንሽ ተነጋግረን ነበር። በመጀመሪያ ደረጃ እንደዚህ አይነት resolution አውሮፓ ፓርላማ በኢትዮጵያ ላይ ሲያወጣ ይሄ የመጀመሪያው ነው። በጣም ሰፋ ባለ መልኩ ነው ያስቀመጡት። ከዚህ በፊት በ2005ም ቢሆን ከዛም አልፎ ተርፎ አንዳንድ ጊዜ ጠበብ ባለ መልኩ only human right በሚል በጣም በጠበበ መልኩ ነበር ያቀረቡት። አሁን ግን ይሄ consensus ነው። የፓርላማ አባሎቹም ከተለያዩ የፖለቲካ ክፍሎች የመጡ ናቸው። ለመጀመሪያ ጊዜ ደግሞ በኢትዮጵያ ላይ ትኩረት ይሄንን ያህል ተሰጥቶ ያለው የኢትዮጵያ ሁኔታም አንገብጋቢ በመሆኑ የተነሳ የተለያዩም የሚዲያ እንትኖች በዚህ ባለፈው 2 ወር ውስጥ ብዙ ስለዘገቡ ትንሽ በኢትዮጵያ ጉዳይ ላይና በወያኔ ሁኔታ ሰፋ ያለ ለማዳመጥ ጆሮውን የከፈተ ክፍል የፓርላማ አባሎቹ ሰፍተዋል። በዛ ይሄ ውሳኔ በመጀመሪያ ደረጃ ለኢትዮጵያ ሕዝብና እዛ ላሉት ኢትዮጵያኖች በሰቆቃ ላይም ለሚገኙ፣ በእስር ላይም ለሚገኙ፣ በኦሮሞ ክልል ላይም ሰላማዊ ሰልፍ ላደረጉት፣ በተለያዩ ክልሎችም ላይ ለተደረጉ በደሎችን ሁሉ ያቀፈ ነው። በመልኩ ወያኔን ለመጀመሪያ ጊዜ ሱሬውን ወደ ታች አውልቀውታል። ቡታንታው ላይ አልደረሱም እንጂ ሱሬው ወልቋል። ይሄ ማለት ምንድነው? Legitimacy ው ራሱ የ regime ኡ legitimacy ጥያቄ ላይ ቀርቧል። ባስቀመጡት ዝርዝር ጉዳይ ላይ ስትመለከት አገሪቷን የፖለቲካ ተቺ ለሆኑ ሰዎች፣ ይህንን ጉዳይ ልክ እንደ mind አፍልቆ ለሚያነቡ ሰዎች አገሪቷ ውስጥ ምንም የሆነ legitimate የሆነ ህዝባዊ የሆነ ህዝብ መንግስት እንደሌለ ነው indirectly ያስቀመጡት። ምንም እንኳ ፓርላማው በመንግስታት እንደ መንግስት ሆኖ የራሱ ውሳኔ ወስኖ ከዛ ወዲህ የፖለቲካ ውሳኔዎች ላይ ደግሞ አስፈላጊውን እርምጃዎቹን መውሰድ ባይችልም፣ ይሄ ግን ለአብዛኛው ኢትዮጵያኖች በትግል ላይ ላሉ ለድርጅቶቹም ሆኑ ለግለሰቦቹም የሞራል success ነው ብዬ ነው የማየው። Resolution ኑን በስድስት ነው እኔ ያስቀመጥኩት። ከጓደኞቼም ጋር ስንነጋገር በዚህ ላይ ነው consensus የመጣ ነው። አንደኛው ሰፋ ባለ መልኩ የ human right እና የመደራጀት መብትን በሚል ሰፋ ባለ መልኩ ነው ያስቀመጡት። ይሄ ማለት ማንኛውም ሰው ኢትዮጵያን የማያውቅ ሰው ይህንን resolution ቢያነብ የሚገነዘበው ምን አይነት አምባገነናዊ ስርዓት ሀገራችን ኢትዮጵያ ላይ እንዳለ clearly document ኡ reflect ያደርጋል። ከ document ኡ በስተጀርባ ያለውን reflection ኑ ነው መታየት ያለበት። አንድ፣ ኢትዮጵያ ውስጥ ምንም አይነት ድርጅቶች ይህንን የሚያክል ግዙፍ የሆነ ሀገር ውስጥ ምንም አይነት የፖለቲካ መብት እንደሌለ ጉልጭ ባለ መልኩ አስቀምጧል። አንድ። ሁለት፣ ኢትዮጵያ ውስጥ በምንም መልኩ ነፃ የሆኑ ኢትዮጵያኖች በራሳቸው መንገድ ያዘጋጁት ድርጅቶች ወይንም ደግሞ የ think tank ም ይሁን journalist ኦቹም ይሁኑ የነፃ መጻፍና የማንበብም ጉዳይ በሚመለከት clearly ያ እንደተዘጋ ነው ያስቀመጡት። ይሄ ስርዓት የዛሬ 5 ወር 6 ወር 100% አሸንፌያለሁ፣ በፓርላማም 100% ፓርላማውን ተቆጣጥሬያለሁ ያለ ስርዓት ነው። እነሱ ራሳቸው እንኳ ለዛ ለምርጫውም ታዛቢ አላኩም። ራሱ የራሱን የአፍሪካኖች ታዛቢ አምጥቶ ነው ኮረጆውን የሞላው። እዚህ ላይ ያስቀመጡት ምንድን ነው? ራሱ ፓርላማው ምንም ያህል ህዝባዊ representation የለውም። ቃሉን እንደኔ ባያስቀምጡትም በሰለጠነ ቋንቋ ነው ያስቀመጡት። አንድ ፓርቲ ራሱ ባስቀመጠው ምርጫ፣ እሱ በሰራው ጠጅ፣ እሱ በጠመቀው ጠጅ ራሱ ሰከረ ነው ያሉት። እዚህ ላይ ነው ያስቀመጡት። ኢትዮጵያ ውስጥ indirectly ምርጫም አልተካሄደም ማለታቸው ነው። ይሄ ጥሩ point ነው። ሶስተኛው important point በ land grab ነው። አገሪቷ ውስጥ ምንም አይነት የመኖር ጥያቄ እዛ ውስጥ ያሉት የህዝቡ ይሄ በየቦታው peasant ኡን እያፈናቀሉ መሬቱን መውሰድ፣ ከጋምቤላ ጀምሮ ኦሮሚያን አቃጣትም ብሎ አፋር መሬት ላይ፣ በአዋሽ ሸለቆ ሽምጥ ላይ፣ በሌላዎች አሁን ደግሞ ወደዛ ወደ ጎንደር ወደ አማራው አካባቢም ዘልቆ መሬት በመሸጥ ምናምን ላይ የተሰማራ ስለሆነ፣ እዛ ሀገር ውስጥ peasant ኡ citizen ስለሆነ በሀገሩ መሬት ላይ መኖር እንደሚገባው፣ ከመሬቱም እሱም ልጆቹ መፈናቀል እንደሌለባቸው እዛ ላይ ቁጭ አድርጎ አስቀምጦታል። በሰፊ ደግሞ የ human right, collective human right abuse እንደሚካሄድ ነው ያስቀመጡት። ይሄ በመሬት ጥያቄ ላይ ነው። ይሄ ሶስተኛው important point። አራተኛው point በተደጋጋሚ ይላሉ እዛ ላይ document ኣቸው ላይ ምንም አይነት የፕሬስ ነጻነት የለም። አገሪቷ እንዳውም የብዙ journalist ኦች እና የጸሐፊዎች የእስር መከማቻ የሆነች ሀገር መሆኗን ነው እዛ ላይ ቁጭ ባለ በቀይ ቀለሙ ነው ያስቀመጡት። በድምሩ ሳስቀምጠው ይሄ አራተኛው point ነው። አምስተኛውና ስድስተኛው point important ያስቀመጡት ምንድን ነው? አገሪቷ ውስጥ ምንም አይነት የሆነ የሙያ ድርጅቶች እንደሌሉ ነው። በብዙም ጊዜ በማንኛውም ሀገር ውስጥ የሰራተኛ ማህበር መኖር እንዳለበት፣ የአስተማሪ ማህበር መኖር እንዳለበት፣ ሌላ ሌላ ማህበራቶች እና ነፃ ከመንግስት የሆኑ የራሳቸውን members ደግፈው ወይንም ደግሞ መብት የሚቆራቆሩበት ቦታ ስለሌለ አገሪቷ በጠቅላላ totalitarian በሆነ system አንድ ራሱን ለብቻው ኢትዮጵያ ያደረገ political party ስላለ እነዚህም ድርጅቶች ሊፈልቁ አልቻሉም። ለዲሞክራሲውም እድገት ሊፈጥሩ አልቻሉም። ዲሞክራሲውም እንዳያደግ ያደረገው የጭቆናው ብዛት ነው ብሎ indirectly ነካ አድርጎ ቦረሽ አድርጎ አልፎታል። ሌላኛው ምንድነው? ሀገሪቷ ውስጥ ሰላም እንዳይኖር፣ ሰላም ሊኖር የሚችለው የህዝቦች መብት ሲከበርና የድርጅቶች መብት ሲከበር ነው። አለበለዚያ ግን መንግስት እንደሚያወራው ሰላምን የሚያደፈርሱ ግለሰቦች ናቸው እንደሚለው እኔ አሁን resolution ኑን ሰፋ በ political analysis ነው ማስቀመጥ ያለሁት እና አገሪቷንም ወደ አደጋ ላይ ሊጥል ይችላል ብሎ ጠቁመዋል። ምክንያቱም ጭቆና በበዛ ቁጥር በየቦታ ሰዎች እየተነሱ በሰላማዊ ሰልፍም በምንም በምንም እየተገደሉ ከሄዱ መጨረሻ ላይ የሀገሪቷ ህልውና አደጋ ላይ ሊወጣ ይችላል። መንግስትንም ነው ወይ ምክር የሚሰጡና ይሄ መንገድ አያዋጣህም፣ አብደሃል፣ ስለዚህ የሚያዋጣህ ክኒን እኛ አሁን ባስቀመጥነው መስብ እንድትፈወስ ነው። እነሱ ባጭሩ የሚሉት ስርዓቱ አብዷል፣ አማኑኤልን ወስደዋለን፣ እናክመዋለን ነው የሚሉት። በእኔ ግምት ግን ስርዓቱ እንኳን አማኑኤል መንግስተ ሰማያን ብትወስደው የሚታከም አይደለም፣ መፍረስና መሞት አለበት ባይ።
አሁን ምክረ ሀሳቡ ቀረበ፣ ውሳኔው ተላለፈ። ቀጣዩ ሂደት ምንድን ነው የሚሆነው? ይህ ውሳኔ ተቀባይነት አገኘ፣ ጸደቀ፣ ተላለፈ ማለቱ ምን ማለት ነው?
በጣም ጥሩ። ለእኛ ኢትዮጵያኖች ትልቅ ድል ነው ማለት እንችላለን። ድል እንድንስል እኛ መቼም ፈረንጅ ከብራስልስ ተነስቶ በሮ እኛን ነፃ ያወጣናል ማለት አይደለም። ድል ያልኩበት ምንድነው? የሞራል ድል አግኝተናል። ከዚህ በፊት የእነሱም ጋዜጦች የእነሱም መንግስታት ቴሌቪዥኖቻቸውም think tank ኣቸው ምናምን ሲያወራ የነበረው ኢትዮጵያ ውስጥ የዲሞክራሲው ክምችት በጣም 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 ትልቅ ስለሆነ ጥቂት ለሂማላያ mountain ድረስ ደርሶ ነበር ብሎ ሲፎክሩለት የነበረበት ስርዓት ነበር። ዛሬ እና ትላንትና ሲናገሩት የነበሩትን ከዚህ document ከዚህ ውሳኔ ጋር ስታጣምረው እኛ ስንነግራቸው የነበረው፣ አብዛኛው የኢትዮጵያ ኢትዮጵያኖች ሲነግሯቸው የነበሩት፣ አብዛኛው የፖለቲካ ፓርቲዎች በጽሁፍም በነፍስ ወከፍም ተጠግቷቸው ሲነግሯቸው የነበሩትን ሹክሹክታ ሲመስላቸው የነበረውን አሁን ወደ reality ሊመለስ እና መቀበል ጀምረዋል። ይሄም ያስገደዳቸው እንደሚመስለኝ በሶስት ነጥብ እከፍለዋለሁ።
አንደኛው በተከታታይ አንዳንድ ኤምባሲዎች፣ አዲስ አበባ ውስጥ የሚኖሩ ኤምባሲዎች የራሳቸውን ዜጎች ከአዲስ አበባ ክልል እንዳይወጡ፣ ከአዲስ አበባ ክልል በኦሮሞ ክልል ውስጥ የሚዘዋወሩ ከሆነ መጠንቀቅ እንዳለባቸው እንደ ኖርዌይ ኤምባሲ፣ ከዛም አልፎ ተርፎ አሜሪካኖቹም ራሳቸው የራሳቸውን ዜጎች ማስጠንቀቅ ሲጀምሩ የራሳቸው early warning system ኣቸው ከአዲስ አበባ information ሲሰጣቸው የነበረው system ኣቸው ሁኔታውን ያለውን የሀገሪቷን ሙቀት ማስተላለፍ በአስቸኳይ እንደጀመረ ነው ይሄን የተገነዘብኩት። እና ይሄ አንደኛው role ተጫውቷል። ከዛ ወዲህ ደግሞ እዛ የነበሩት ሚዲያዎች፣ ከዛም ይሄ ከ2 ወር በላይ ያለፈው አመጽ፣ በኢትዮጵያ ውስጥ ያለው የኦሮሞ ክልል አመጽና ከዛም በፊትም የነበሩት አመጽ ተደራምሮ ይሄ ሁሉ በሚዲያው ላይ ጭነት እያደረገ ሲመጣ የራሳቸውን ethical value እየነካ ስለመጣባቸው ሚዲያውም በጊዜው ከአልጀዚራ ጀምረ ቢቢሲም ራሱ The Guardian ም ምናምንም መጻፍ opinion maker ኦቹ ላይ መጻፍ ጀመሩ። ከኢትዮጵያኖቹ ከእሳትም ከሌሎቹም ውጪ ይሄ በእኛ ቋንቋ ከሚተላለፈው። ስለዚህ ድሮ ስንናገረው የነበረውን አሁን በሁለት ጆሮአቸው ለማዳመጥ ዝግጁ መሆናቸው ነው። ይሄ ራሱ ለወያኔ ዲፕሎማሲ ከፍተኛ ድክመት ነው። በመጀመሪያ ደረጃ የወያኔ ዲፕሎማሲ የትም ቦታ ኤምባሲ እንደሌለው ለማንኛውም ኢትዮጵያዊ ልነግረው ፈልጋለሁ። ኤምባሲዎቻቸው ልክ እንደ ቅልብ እርጉዝ ሴቶች ከቤታቸው የማይወጡ፣ ምንም አይነት እውቀት የሌላቸው ደደብ የሆነ የኤምባሲ system ነው ያለው። ምንድን ነው የሚያደርጉት? በ think tank እና ፈረንጅ እየቀጠሩ፣ opinion maker እየቀጠሩ፣ ኩባንያዎች እየቀጠሩ፣ ኩባንያዎቹ ናቸው ይህንን አይነት public relation work የሚሰሩላቸው እነሱ ናቸው። አሁን ግን ይሄ ራሱ public relation work ኡም ሊሰራ አልቻለም። Overdose አደረገና ራሱ በሽተኛውንም ኮማ ውስጥ አስገብቷል። In another word ማለት የፈለግኩት ምንድን ነው? ኢትዮጵያኖች በየቦታ ሰላማዊ ሰልፍ ሲያደርጉ የነበረውን በግለሰብም ለጎረቤትም ለሚያውቁትም አብሮ ለሚሰሩትንም ሲናዘዙት ሲናገሩት የነበረው ሁሉ ተደምሮ እንደ ጎርፍ አሁን ስለወጣ ፓርላማው በምንም መልኩ ዝም ብሎ ማለፍ አይችልም። የራሱን ሞራላዊ ጥያቄ ይሄ ያለውን ጥያቄ፣ ኢትዮጵያ ትልቅ ሀገር ነች። በአፍሪካ ውስጥ almost 94 እስከ 100 ሚሊዮን ህዝብ የሚኖርባት ሀገር ነች። ቀደማ የሆነች ሀገር ነች። ዝም ብሎ ሊያልፉ እንደማይችሉ ስለተገነዘቡ የተለያዩ political ፓርቲዎችም በምንም እንኳ በአጀንዳ ላይ ሳያስቀምጦ ስለተነጋገሩ ለእኛ ኢትዮጵያኖች ትልቅ የሞራል ድል ነው ያገኘነው። ለፖለቲካ ድርጅቶች የሞራል ድል አግኝተዋል። ከዛም አልፎ ተርፎ ይህንን document ይዞ ትልቅ የፖለቲካ ስራ ሊሰራበት ይችላል። ወደ መንግስታቶቹ ሄዶ ይሄ የአውሮፓ ፓርላማ ውሳኔ ነው፣ ይሄ የእናንተ ፓርላማ ውሳኔ ነው። የእናንተ መንግስቶች አሁን እንደ ለእያንዳንዱ ፓርላማ አባሎችን በተለይ በመንግስት ደረጃ ላሉትን እንደ ቤልጅየም ፓርላማ፣ እንደ እንግሊዝ ፓርላማ፣ እንደ ምናምን ይሄንን ይዞ ፓርላማ ውስጥ ሄዶ lobby አድርጎ እዛ ያሉትንም የፓርላማ አባሎች አሁን የምናስረዳበት መጽሐፈ ቁልቁሉ ወይንም አለን ማለት ነው። ፓርላማው አጽድቋል። እኛ የምንናገረውን ተቀብሏል ማለት ነው። ኢትዮጵያ ውስጥ የሚካሄደውንም ተቀብሏል። በእኛ ጉዳይ ላይም ተነጋግሮ ይሄን ውሳኔ ወስኗል። የሞራል ከፍተኛ position አለው document ኡ። ከዚህ ነው መታየት ያለበት። ግን እኔ እዚህ ላይ ልጠቅስ የምፈልገው ምንድን ነው፣ ሚዲያውም እናንተም የሚዲያም ሰዎች እያንዳንዱ ፓርላማ በዛ ፓርላማ ላይ በአሃዝ እያንዳንዱ ያስቀመጡትን አፍልቃችሁ ለእያንዳንዱ ኢትዮጵያዊ ምን ማለታቸው ነው፣ ፓርላማው ለምን ይሄንን ተናገረ፣ ለምን በዚህ ጉዳይ ላይ አሁን ተናገሩ፣ ለምን በመሬት ጉዳይ ላይ አሁን ተናገሩ፣ ለምን በድርጅት ጥያቄ ላይ አሁን ተናገሩ በሚል ከህዝቦቹ ከሁላችን ኢትዮጵያኖች ጋር ውይይት የምናደርግበት፣ ቢቻል ደግሞ ለእያንዳንዱ ኢትዮጵያዊ ምሁር ይሄም document አግኝቶ document ኡን ተጠቅመን ይሄ document ኡ ማሰባሰቢያና ማነጋገሪያ ቢሆን ይመረጣል እላለሁ።
አሁን ከዚህ ውሳኔ ቀጥሎ ምንድን ነው የሚሆነው ነው? አሁን የጠቀሷቸው ነገሮች አሉ። ከዚህ በኋላ ይህ ውሳኔ ተላልፏል። ይህንን ውሳኔ ይዞ ይኸው አውሮፓ ፓርላማ ወስኗል። ኢትዮጵያዊ የፖለቲካ ድርጅትም ሆነ በአክቲቪዝም ላይ የሚሰሩትም ይሄን ሊጠቀሙ ይችላሉ። ግን የአውሮፓ ህብረት የፓርላማውን ውሳኔ ኢትዮጵያን ወደየት ነው የሚወስዳት ነው አሁን ቀጥሎ?
ጥሩ ጥያቄ። ኢትዮጵያ ፓርላማው ለመጀመሪያ ጊዜ ኢትዮጵያን ትላንትና በሚመለከተው አይኑ ዛሬ አይመለከታትም። ኢትዮጵያ ወይንም ኢትዮጵያ ውስጥ ያለው ስርዓት የለበሰው ቀሚስ አውልቆ በቡታንታ ራቁቱን አስቀምጠውታል። አንተ እንደምትባለው ዲሞክራት አይደለህም ብለውታል። ህዝብ ትገላለህ፣ ሰው ከመሬት ታባርራለህ፣ መሬት ትሸጣለህ፣ journalist እያደንክ ታስራለህ፣ ህዝብ ማንበብ አልቻለም፣ በሀገሩ ውስጥ ነፃ መጻፍ አልቻለም፣ በሀገሩ ውስጥ በነፃ መደራጀት አልቻለም። አንተ በመቶ መቶ በመቶ ተመርጫለሁ ትላለህ። ራስህ ነው ኮረጆን ያስገባ። እኔ አሁን ቀለል አድርጌ እያቀረብኩት ነው ያለሁት፣ ግን political analyst ኦች ከዚህ ነው understand የሚያደርጉት። ባጭሩ ምንድነው? አንድ minority የሆነ ጥቂት ትግርኛ የሚናገሩ የወፈሩ ድመቶች የሚያስተዳድሩበት ሀገር ነው ብሎ የዛሬ 6 ወር 7 ወር ምርጫ አዘጋጅቶ ኮረጆውን እንደፈለጉ ሞልተው 100% አሸንፈናል ይላሉ ነው የሚሉት። አሁን እኔ የኮረጆውን መሙላቱን የጠጅ ቤቱን መስራቱን ይሄ የኔ የራሴ የጨመርኩት ነው። እኔ እንደተረዳሁት ነው፣ document ኡን እንደተረዳሁት ነው። እነሱ polite በሆነ polish በሆነ ቋንቋ ነው ያስቀመጡት። ፓርላማው ራሱ representative አይደለም፣ ምንም አይነት የዲሞክራቲክ ጥያቄ ሊኖር አይችልም፣ እንደዚህ አይነት ፓርላማ ነው የሚሉት ያሉት። እማ ፓርላማ ውስጥማ debate ቢኖር ኖሮ፣ የተለያዩ political ፓርቲዎች ቢኖሩ ኖሮ መሬትም እኮ ዝም ብሎ በአዋጅ አይታወጅም ነበር። ሰው ከመሬቱ ዝም ብሎ አይባረርም ነበር። Journalist ኦች ዝም ብሎ እየታፈሱ አይታሰሩም ነበር። አገሪቷ ውስጥ ህግ አውጪው አንድ ክፍል፣ ህግም ፈጻሚው አንድ ክፍል፣ ኢኮኖሚው የተቆጣጠረው አንድ ክፍል፣ መቆጣጠር ያልቻሉት አየሩንና ፀሐዩን በስተቀር እንጂ እዛ ሀገር ውስጥ ሰው መተንፈስ የሚችለውን አየር እንኳን እንደ ክብሪት አስገብቶ መሸጥ ቢችሉ ኖሮ ባደረጉ ነበረ ያለው ስርዓት።
አቶ መሐመድ፣ አሁን ይሄ ውሳኔ ተላልፏል፣ ተቀባይነት አግኝቷል ተብሏል። ቀጥሎ ይሄ የአውሮፓ ፓርላማ ውሳኔ ወዴት ነው የሚሄደው? ምንድን ነው የሚያደርገው? ምን አይነት ተጽዕኖ ነው የሚፈጥረው?
ውሳኔው ወደ የፓርላማው ፕሬዝዳንት ይሄዳል። የፓርላማው ፕሬዝዳንት ደግሞ ለኮሚሽኑ፣ ኮሚሽኑ ማለት የተለያዩ መንግስታት የውጭ ጉዳይ ሚኒስትሮቻቸውና ለ European Commission ወይንም ደግሞ ለ European Commission ኑ ይሄዳል። ማሳሰቢያ ነው ለነሱ፣ ወደፊት ለምታደርጉት ምንም አይነት የፖለቲካና የኢኮኖሚ ግንኙነት ይህንን ጉዳይ ግምት ውስጥ አስገብታችሁ መራመድ አለባችሁ የሚል ሀሳብ ነው የሰጡት። ፓርላማውም የ moral weight ስላለው እንደ ድሮ ኢትዮጵያ እንደሚነገረው አይደለም፣ ሀገሪቷ ውስጥ ያለው situation ይሄንን ነው። እኛ እንደ ፓርላማ ተነጋግረን ይሄንን ወስነናል። ውሳኔያችን ደግሞ አብዛኛው የኢትዮጵያ ሕዝብ በዚህ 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 መልኩ ተበድሏል። አገሪቷ ውስጥ ያለው የፖለቲካና የኢኮኖሚ situation ይሄ ነው። ስንገመግመው አገሪቷ ውስጥ ብዙ ሰዎች ተገለዋል፣ ብዙ ሰዎች ይታሰራሉ። ስርዓት አልብነት indirectly የነገሰበት ቦታ ነው። መንግስት እንደሚናገረው እሱ ብቻ በዲሞክራሲ ተመርጫለሁ፣ ህዝቡ ሁሉ ይወደኛል የሚለው ካለው ተጨባጭ ሁኔታ ጋር ይጋጫል፣ አይሄድም። በተለይ ደግሞ ያለፉት 2 ወር ተኩል በሀገሪቷ ውስጥ የታየው ሁኔታ በጣም ይሄንን ሁሉ ሀገሪቷ ውስጥ ሲካሄዱ የነበሩትን ጉዳዮች በጠቅላላና ያሉትም የፖለቲካ ችግሮች፣ የኢኮኖሚ ችግሮች፣ ጭነቶቹና የወያኔ የሚያደርጋቸውን ሁኔታዎችን ቁልጭ ባለ መልኩ indirectly በዚህ document አስፍረዋል። ስለዚህ ለመንግስቶቻቸውም in a way ማስታወሻ ነው የላኩት። ለእኛ ግን ለድርጅቶች ወይንም ደግሞ በኢትዮጵያ ውስጥ ላሉ፣ አገር ውስጥም ሆኑ ያሉ ውጭም ሀገርም ያሉ የፖለቲካ ድርጅቶች በድርጅት ደረጃ የ moral success ነው ያገኙት። ይህንን document ይዞ diplomatic ስራ መስራት ይችላሉ። በእያንዳንዱ bilateral በሆነ ጥያቄ ላይ ለተለያዩ የፓርላማ አባላት ሄደው ይኸው እናንተ ያላችሁበት የ European Union ፓርላማ ራሱ ይሄ European Parliament በዚህ ጉዳይ ላይ ይሄን ይሄን ወስኗል። እኛ ደግሞ አሁን የ national ፓርላማ በዚህ ጉዳይ ላይ እንዲነጋገር እንፈልጋለን ብሎ የእንግሊዝ ፓርላማን፣ የፈረንሳይ ፓርላማን፣ የጀርመንን ፓርላማን መቀስቀስ የሚችል document ነው።
አሁን ጥያቄው የ diplomatic ን ስራ መስራት ያለበት እወክላለሁ፣ ኢትዮጵያን ሕዝብ እወክላለሁ፣ ተደራጅቻለሁ፣ በድርጅትም ስም ወጥቻለሁ የሚለው ክፍል የራሱን የ diplomatic አካሎቹን አሁን አጠናክሮ መራመድ ያለበት፣ እንዳውም ጥሩ document በእጁ ላይ ስላገኘ ወያኔ በዚህ ላይ ተሸንፏል፣ ወያኔ በዚህ ተዋርዷል፣ ወያኔ ገበናው በአደባባይ ወጥቷል ማለት ነው።
አሁን ይሄ ለኢትዮጵያውያን አንድ ስኬት ነው ከተባለ በአክቲቪዝም ስራ ላይ የሚሰሩ፣ ሰብአዊ መብት ጉዳይ ላይ የሚሰሩ፣ አሁን ደግሞ በኦሮሚያ ክልል ያለው የኢትዮጵያውያን ላይ የሚፈጸመው ግድያን በማስመልከት በማህበራዊ ገጾች በትዊተር፣ በፌስቡክ ዘመቻ የሚያደርጉ፣ ባለፈው ደግሞ የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ አውሮፓ ፓርላማ ተገኝተው የተናገሩት የተሰማው ነገር ምን ይሄ እነዚህ ነገሮች ተደማምረው ነው ይሄንን ውጤት ያስገኙት?
ትክክል። ከፕሮፌሰር ብርሃኑ ብጀምር ያኔ የአውሮፓ ፓርላማ ትንሽ hearing በኢትዮጵያ ጉዳይ ላይ እሳቸውም መጥቶ ስለ ኢትዮጵያ ተጨባጭ ሁኔታ ላይ ሰፊ ማብራሪያ ሰጥተው ነበር። እኔም በዛ እሳቸው በሰጡበት ማብራሪያ ላይ ተገኝቼ ነበር። አሁን የዛ ሁሉ ድምር ነው። In fact resolution ኑ የፕሮፌሰር ብርሃኑ ነጋ document in reverse ገልብጠው ማለት ትችላለህ። በራሳቸው እነሱ በሚገባቸው ወይንም ደግሞ በ diplomatic ቋንቋ ነው በትኖት ለ resolution ያቀረቡት ማለት ትችላለህ። ምክንያቱም ፕሮፌሰሩ ይህንን ሁሉ እነሱ አሁን በ resolution ላይ ያወጡትን ጥያቄ በሰፊው በእሳቸው ጽሁፍ ላይ አቅርበው ነበር። በመሬት ዘረፋ ላይ፣ land grabbing ላይ፣ በግለሰብ መብቶች ላይ፣ በድርጅት መብት ላይ፣ በፖለቲካ መብት ላይ በምን in details ነበር ፕሮፌሰር የተናገረው። ይሄንን ራሱን ብትከፍተው እንደ ሜካኒክ ሆነ አንድ ሰው ሲከፍተው እነሱ ይሄንን እንደ መንደርደሪያ አድርገው ያለፈው ደግሞ ኢትዮጵያ ውስጥ የዛሬ 2 ወር በላይ በነበረው ሁኔታ ከዛም አልፎ ተርፎ ራሱ የወያኔ ውጭ ጉዳይ ሚኒስትር ሳይጋበዝም ተጠርቶ መጥቶ ራሱ በዚህ ጉዳይ ላይ እንዲናገር ተደርጎ በአዲስ አበባ ጥያቄ ላይ ይሄ master plan ኑን አቁማለን ምናምን ምናምን ብሎ ተናግሮ ይሄ እዚህ ሁሉ ድምር የእናንተ journalist ኦቹ በየቦታው በጽሁፍም ሆነ በቴሌቪዥን በራዲዮ የሚወጣው፣ በፌስቡኩ፣ በትዊተሩ፣ ሰላማዊ ሰልፉ በየቦታው የሚካሄደው ሁሉ የዚህ ሁሉ ድምር ፓርላማውን አንድ ሌላ ስሜት ሰጠው። ኢትዮጵያ ውስጥ ማዕበል እየተቀጣጠለ መሆኑን እየተገነዘቡ መጡ። ፍልውሃ እየሞቀ መሆኑን እየተገነዘቡ መጡ። ስለዚህ ይሄ ማዕበል ከመፈንዳቱ በፊት ወጌሻ እናርግለት፣ የሚሰማ ከሆነ እብድ ካልሆነ በእኛ በኩል ይሄን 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 ምክር ነው ወይ ምክር ነው የሰጡት። ይሄን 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 ብታደርግ ይበጃሃል፣ ይሄን ይሄን ብታደርግ ይበጃሃል፣ አለበለዚያ ድንጋይ ነው ብሎ ይጥሉሃል የሚል አመለካከት እቺ እንደ ምክር ነው የወጣችው። ለእኛ ግን ምንድነው የ political፣ ሁለተኛ የሞራል፣ ከዚህ በፊት የእኛ ሰዎች ሲገደሉ፣ ኢትዮጵያኖች ሲታሰሩ፣ journalist ኦች ሲታሰሩ፣ peasant ኦች ከዚህ በፊት ከመሬታቸው ሲባረሩ፣ የራሳቸው የነሱ ፋብሪካዎች መጥቶ ቆንጆ መሬቶችን ወስዶ አበባ እንትን እያደረጉ እዛ አካባቢ ላይ የፈጸሙት ወንጀሎች ሁሉ ይታወቃል። የነሱ multinational ኦች ይሄ ሁሉ መደመሩና የኢትዮጵያ ሕዝብ እንደ ድሮ አልገዛም፣ ስርዓቱም እንደ ድሮ መግዛት ሳይችል፣ ህዝቡም እንደ ድሮ አለመገዛቱን ሳይቀበል ፍርሃቱን ሰብሮ በአደባባይ ሲወጣ akkasi እንደሚሉት ኦሮሞዎቹ እነሱም አይ ኢትዮጵያ ውስጥ ማዕበል እየመጣ ስለሆነ ረጋ ባለመልኩ እንመልከተው ብሎ በዚህ consensus ይሄን resolution አውጥተዋል። ይሄ resolution ለኛ የ diplomatic ድል ነው፣ የሞራል ድል ነው። ከዚህ ነው የማየው። ግን ይሄንን መጠቀም አለብን ባይ ነኝ።
እንዴት ነው ኢትዮጵያውያን የሚጠቀሙት ይሄንን?
ኢትዮጵያኖች ይሄንን በግለሰብም በቡድንም በፌስቡክም በ political ድርጅቶቹም በሁሉ መልኩ መጠቀም እንችላለን። አንደኛ በምንኖርበት ሀገሮች ውስጥ ይሄንን resolution copy አድርገን እዚህ ካሉ ኢትዮጵያኖች ምሁራኖቹም የ political ድርጅቶች ጋር በመመካከር ይሄንን resolution በ local መንግስታቶች ወይንም ደግሞ በቤልጅየም ፓርላማ ውስጥም እንደዚህ አይነት discussion እንዲኖር መጠየቅ አለብን። ቤልጅናሚዎች ነን፣ እዚህ ሀገር እንሰራለን፣ tax እንከፍላለን፣ ልጆቻችን እዚህ ነው የተወለዱት፣ ብዙ ኢትዮጵያኖች ቤልጅየም ውስጥ አሉ። ስለዚህ active የሆኑ የ political force ኦች ይሄንን ለቤልጅየም ፓርላማ ማቅረብ፣ ለሆላንድ ፓርላማ ማቅረብ፣ ለጀርመን ፓርላማ፣ ባለንበት ቦታ ኢትዮጵያኖች ባለንበት ቦታ ይሄንን ለፓርላማ አቅርበን በገዛ ደግሞ በእያንዳንዱ national ፓርላማ ውስጥ እንደዚህ አይነት resolution እንዲወጣ ማድረግና ለሚዲያ የኢትዮጵያ ጉዳይ ባጭሩ ሊቀርብ የሚችልበት። የአውሮፓ ፓርላማ resolution ብዙም ጊዜ ለሚዲያ አይቀርብም። ካሳሁን፣ ለሚዲያ ሊቀርብ የሚችለው national ፓርላማ ላይ campaign ስናደርግ ነው። አሁን አንድ resolution በእጃችን ላይ አለ። ይሄ resolution የሞራል ድል አግኝተናል፣ የ political ድል አግኝተናል። ይሄንን resolution ወደ ሌላ resolution እንዲተረጎም በ national ፓርላማ ሆላንድ የሚኖሩ ኢትዮጵያኖች ሁሉ፣ የ political ድርጅቶችም ሰላማዊ ሰልፍም ሲያደርጉ የነበረው ሁሉም አንድ ላይ ተሰባስቦ ሆላንድ ፓርላማ ላይ ይህንን resolution ይዞ ሰላማዊ ሰልፍ መውጣት፣ እንግሊዝም እንደዛው፣ ፈረንሳይ እንደዛው፣ ቤልጅየም እንደዛው፣ አሜሪካ ያሉት ወንድሞቻችንም ኢትዮጵያኖች የሞራል ድጋፍ ሊሰጣቸው የሚችል መረጃ ያለው የአውሮፓ ፓርላማ አሜሪካ ውስጥ የታወቀ ስለሆነ ይህንን document ተይዞ ለኮንግረስም የሚቀርብበት፣ ይሄው አውሮፓኖች በሀገራችን ጉዳይ ላይ የሚሉት ይሄ ነው፣ እኛ ስንነግራቸው የነበረውን እናንተ አላዳመጣችሁንም፣ አውሮፓኖቹ በዚህ በዚህ ጉዳይ ላይ ተቀብለውታል። ይሄንን ለ diplomatic ና ወያኔን ዲፕሎማሲውን ወይንም ደግሞ ከሱ ጋር ሊቆሙ ወይንም ሲቆሙ የነበሩትን ክፍሎች ማዋረድና ማኮማሸት የምንሰራበት ስራ ይሆናል። ለዚህ ነው የሞራል success ነው የምለው። ለመጀመሪያ ጊዜ ነው እንደዚህ አይነት resolution ወያኔ ያጋጠመው በአውሮፓ ፓርላማ።
መጨረሻ ጥያቄ ነው አቶ መሐመድ፣ ዶክተር ቴድሮስ እዛ አውሮፓ መጥተው ነበረ። የጋዜጣዊ መግለጫ ሁሉ ሲጠበቅ ተሰርዟል። ኪሳራ ነው ማለት እንችላለን የአሁኑ ውሳኔ ለሳቸው እና ለመንግስታቸው?
እንደዚህ አይነት መግለጫ ከሱ ጋር አብሮ መግለጫ ይዞ ለማውጣት ለፎቶግራፍም አያመቻቸው። ይህን ያልኩበት ምክንያት ምንድን ነው? Legitimacy ውን እየሰበረ የመጣ regime ስለሆነ ከአንተ ጋር ፎቶግራፍ አንነሳም፣ እኛ ለብቻችን የራሳችን ውሳኔ እንወስናለን ነው እኮ ያሉት። ይሄ ማለት ምንድን ነው? የነበረው የድሮ ጥብቅና ወዳጅነት እየላላ መምጣት ነው። እነዚህ የምዕራቡ ፓርላሞች የመንግስታቱም ሆነ የአውሮፓ ፓርላማ ከኢትዮጵያ ጋር ጥቅም አለው፣ ከስርዓት ጋር ግን ወዳጅነት አለው፣ ዝምድና የለውም። የኢትዮጵያ ሕዝብ ስለተነሳ በቃኝ ስላለ እንደ ድሮ መገዛት ስለማይፈልግ ይሄ ነገር ደግሞ ከዚህ ያፈተለከ እንደሆነ ወደ አብዮታዊ ሁኔታ ይሸጋገራል የሚል ነው resolution ኑ። ከዚህ ውጭ አይደለም። ለምንድን ነው ታዲያ ከእንደዚህ ከሚሞት ስርዓት መቆጣጠር መኪናውን እንደ ድሮ መንዳት ያልቻለ ስርዓት ጋር አብሮ ፎቶግራፍ የሚነሱት? አይ ከአንተ ጋር ፎቶግራፍ አንነሳም፣ እኛ የራሳችን ውሳኔ እናደርጋለን አሉትና አሰናበቱት ሰውየው። ይሄ ራሱ ለሱ የ diplomatic ይሄ ራሱ እኮ መሸሻ ነው። እኔ አንድ experience ልነግርህ እፈልጋለሁ። እዚህ ወደ 35 ዓመት ነው አውሮፓ ውስጥ የኖርኩት። የአውሮፓ ፓርላማ በዲፕሎማሲም በኢትዮጵያ ኤምባሲ ብራሰልስ ውስጥ እዚህ ዲፕሎማሲ ውስጥም ከአውሮፓ ፓርላማ ጋር ሰርቻለሁ። ሲሞቅ ነው ነገር ሲግል ነው ህዝቦች አብረን ህዝቦች እንደ ድሮ አንገዛም ሲሉ early warning system ኣቸው በየኤምባሲያቸው የሚጻፍላቸው በየጋዜጣው መናገር ሲጀምር የፓርላማ አባሎቹ ለራሳቸው ሲሉ የግድ የዛን ሀገር ጉዳይ መነጋገር እና አሁን ብዙ surprise እንዳያጋጥማቸው ቀድሞ ነው እንትን ያሉት። እውነት ነው፣ የኢትዮጵያ ሁኔታ አብዮታዊ ሁኔታ ገብቷል። ወደ ኋላ ሊመለስ የማይችል ሁኔታ ነው። ወያኔም እንደ ድሮ ሊያስተዳድር የማይችልበት፣ ህዝቡም እንደ ድሮ የማይገዛበት ሁኔታ ስለሆነ የግድ ለወያኔ ምክር መስጫ ይህን resolution ያወጡት። ይህን በዚህ መንገድ ብትራመድ ይሻላል። ይራመዳል። ይሄን አናውቅም፣ ግን ጊዜ ነው የሚናገረው። እኛ ግን morally it is a success ነው። ራሱ ኢትዮጵያኖች በስደትም ለሚመጡት ከዚህ በፊት ኢትዮጵያ ውስጥ ምንም አይነት ችግር የለም፣ ኢትዮጵያ ውስጥ ዲሞክራሲ ነው ያለው፣ ኢትዮጵያ ውስጥ ታስሬ መጣው ብትል፣ ብትለፈልፍ፣ document ብታመጣ ምናምን ብዙም ጊዜ reject ነበር የሚያደርጉት። አሁን ግን የሚያሳየው situation ኢትዮጵያ ከማንኛውም አፍሪካ ሀገር የበለጠ የእስረኞች ብዛት ያለባት ሀገር ነች። አሁን እኛ እነሱ ባወጡት resolution ላይ ኮርተን አብዛኛውን የ political ድርጅቶች፣ ግለሰቦች፣ think tank ኦች፣ opinion maker ኦችን የምናናግርበት ራሳቸው በጻፉት document እጃችን ላይ ወድቋል። ለዚህ ነው positive የምለው እና ለዚህ ነው ምክሬን የምሰጠው። እናንተም የኢሳት journalist ኦች ይሄንን document፣ ይሄንን resolution ፈልቅቃችሁ ልክ እንደ mine ውስጡ ያለው diamond ምንድን ነው? ምንም እንኳ በብዙ ሺህ ቶን የተከመረ አሸዋ ቢኖረውም resolution ኑ ውስጡ ግን አንድ ትልቅ የሆነች እውነተኛ ነገር አለች እና ትንሽ diamond አለች። እሷን አውጥታችሁ ለህዝብ እንድታሳዩ ስለምፈልግ ነው። በዚህ አደራ ጠይቅ እላችኋለሁ።
አመሰግናለሁ አቶ መሐመድ። ተመልካቾቻችን፣ የአውሮፓ ህብረት ፓርላማ አባላት በኢትዮጵያ በሰብአዊ መብት ጉዳይ፣ በዴሞክራሲ፣ በህግ የበላይነት ላይ ያሉ ጥሰቶችን፣ መተላለፎችን አስመልክተው ምክረ ሀሳብ አቅርበው ነበር። በዛሬው ዕለት ተቀባይነት አግኝተዋል። ይህ ምን ማለት ነው የሚለውን ነበረ። ቀደም ሲል አቶ መሐመድ ሀሰን የቤልጅየም ሰራተኛው ፓርቲ አመራርና አባል በቂ ማብራሪያ ሰጡን። ሌሎችም ዝግጅቶች በዚህ ዙሪያ እናቀርባለን። እስካሁን አብራችሁን ስለሆናችሁ ከልብ አመሰግናለሁ። አቶ መሐመድ ደህና ሁኑ።